አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ በጠቅላይ ሚኒስትር ጽህፈት ቤት ተቆርጦ እንዲቀር የተደረገው የአብይ አህመድ ንግግር ሾልኮ ወጥቷል። ከኔ በፊት የነበረው ስርዓት ከሁሉም ጎረቤቶቹ ጋር ተዋግቷል ሲሉ መናገራቸውም ይታወሳል። ይህንን የተመለከተ መረጃ ተዘጋጅቷል። የብልጽግናው መንግስት በስም የጠቀሳቸውን ግለሰቦችን ጨምሮ ከ2000 በላይ የፋኖ ኃይሎች እጅ ሰጡኝ አለም። በክልሉ ዋና መንገዶች ላይ ጭምር የሚደረገው ውጊያና የድሮን ጥቃቶች አሁንም እንደቀጠሉ ናቸው። አቶ እስክንድር ነጋ ስለ ተማሪዎች ከትምህርት ቤት መከልከልና ሰላማዊ ዜጎች ግድያም ምላሽ ሰጥቷል። ታደምጡታላችሁም። አዛዡ መፈንቅለ መንግስት እንዲያደርጉ መጠየቃቸውን ተናገሩ። ፕሬዚደንቱ ደግሞ አስተዳዳሪውን የሽብር ቡድኖች ጉዳይ አስፈጻሚ ሲሉ ፈርጀዋቸዋል። የኢትዮጵያ ጦር በአንጻሩ ሚኒስትሩን ከመታፈን ያዳነ ሲሆን 40 ታንኮችን ጨምሮ ሜካናይዝድ ኃይሉን ማስገባቱም ተገልጿል። ይህንንም ይዘናል። የቀድሞዋ ፕሬዝደንት ሳህለወርቅ ዘውዴ አዲስ ኃላፊነት ተሰጥቷቸዋል። የፕሬዝደንታዊ ምርጫው ተፎካካሪዎችና የጸጥታ አካላት አመራሮችንም አግኝቷል። እንቃኘዋለን። ፕሬዚደንት ኢሳያስ አፈወርቂ ድጋፍ ተጠይቀዋል። ይህ የድጋፍ ጥያቄ የቀረበላቸው ደግሞ ከወደ ኬንያ ነው። ሌላኛው መረጃችን ነው። የዩክሬኑ ፕሬዝዳንት ቮልዳሚር ዜሌንስኪ ሁለተኛ ዙር F-16 የጦር አውሮፕላኖችን መቀበላቸውን አሳወቁም። ይህ በእንዲህ እንዳለ ፕሬዝዳንት ቭላዲሚር ፑቲን ደግሞ ኦርሼኒክ የተባለውን ሚሳኤል ወደ ጎረቤት ቤላሩስ ሊልኩ እንደሚችሉ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው መንግስት በስም የጠቀሳቸውን ግለሰቦችን ጨምሮ ከ2000 በላይ የፋኖ ኃይሎች እጅ ሰጡ ብሏል። በክልሉ ዋና መንገዶች ላይ ጭምር የሚደረገው ውጊያና የድሮን ጥቃቶች ደግሞ አሁንም እንደቀጠሉ ናቸው። አቶ እስክንድር ነጋ ስለ ተማሪዎች ከትምህርት ቤት መከልከልና ሰላማዊ ዜጎች ግድያ ምላሽ ሰጥቷል። የብልጽግናው መንግስት ከቁጥጥር ውጭ ያሉትን የክልሉ አካባቢዎችን መልሶ ለመንጠቅ በአርሶ አደሩ የሰብል መሰብሰቢያ ወቅት የሚያደርገው የተጠናከረ ዘመቻም በርካታ ስፍራዎችን ከሰብል አውድማነት ወደ ጦር አውድማነት የቀየረ ሆኗል። በጎጃም ቀጠና ዛሬ እንደ ቁይ ናብራ፣ መርጦ ለማርያም፣ ቢቡኝና ግንደወይን አካባቢዎች የተኩስ ልውውጦች እንዳሉም ተሰምቷል። በዚህ ቀጠና ቢቸና መንግስቶ ዙሪያ ባለ አንድ መኖሪያ ቤት ላይ የድሮን ጥቃት መፈጸሙም ታውቋል። ትናንትና ከትናንት በስቲያ ከባድ ውጊያ ሲደረግባቸው በዋሉት ደጋዳሞት ወረዳ የተለያዩ አካባቢዎችም እንደዚሁ ተከታታይ የድሮን ጥቃቶች መፈጸማቸውን መዘገባችን ይታወሳል። ከጎጃም ቀጠና በተጨማሪ በደቡብ ጎንደርና ማዕከላዊ ጎንደር አንዳንድ ስፍራዎች ላይም የመንግስት ኃይሎች ወደ ፋኖ ይዞታዎች የሚያደርጉትን እንቅስቃሴ ተከትሎ ውጊያዎች ተከፍተዋል። በበለሳ ቀጠና ትናንት የተደረገው ውጊያ ለዚህ የሚጠቀስ ሲሆን በአዲስ ዘመን ቅርብ ርቀት የባህር ዳሩ አውራ መንገድ ላይ ጭምር ሲደረግ የነበረው የተኩስ ልውውጥም ሌላኛው ማሳያ ነው። የብልጽግናው መንግስት ደግሞ ታጣቂዎቹ እጅ ሰጡኝ የሚል ማብራሪያውን እያቀረበ ይገኛል። በሰሜን ጎንደር ዞን ደባርቅ አካባቢ ሲንቀሳቀሱ ነበር ያላቸውንናም በስም ነጋና ክብረት እንደሚባሉ የገለጻቸውን ሁለት ግለሰቦችን በማሳየት አመራሮች ነበሩ፣ አሁን እጃቸውን ሰጡ ሲል ገልጿል። የክልሉ የሰላምና ደህንነት ቢሮ ኃላፊ የሆኑት ደሳለኝ ጣሰው ትናንት በሰጡት መግለጫ ደግሞም በዚህ ወር ከ2000 በላይ የሚሆኑ የፋኖ ኃይሎች እጃቸውን ሰጡን ሲሉ ገልጸው ነበር።
አንድ ወር ውስጥ 2594 በላይ የሆኑ ከዚህ ጽንፈኛ ጋር ህዝባቸውን ተገቢ ባልሆነ መንገድ ሲወጉ የነበሩ እጅ የሰጡና በሰላማዊ መንገድ የገቡ 2594 ኃይሎች ገብተዋል። አሁንም በየቀኑ እየገቡ ያሉ። ይሄ ኃይሉ እየተንኮታኮተ፣ እየተበተነ፣ በውስጥም የአመራር አንድነት እያጣ፣ የእርስ በርስ ግድያው እየጨመረ፣ እርስ በርሱ ብቻ ከ1000 በላይ በዘረፈው ንብረት፣ በሚይዘው መሳሪያ፣ በሚዘርፈው የገንዘብ፣ በሚላክ የገንዘብ ክፍፍል ተጋድሏል።
በእርግጥ እኒህ አመራር ባለፈው ዓመትም ከ13 ሺህ በላይ የፋኖ ታጣቂ ኃይሎች እጃቸውን ሰጥተውናል ብለው መግለጻቸው የሚታወስ ሲሆን ያ ኃይል የት እንደገባ ግን የሚታወቅ ነገር የለም።
በክልሉ የቀጠለው ውጊያ አርሶ አደሩ ከነእንስሳዎቹና ልጆቹ የሚገደልበት፣ ምጥ ላይ ያሉ እናቶች የድሮን እራት የሚሆኑበት፣ የራሱ የመንግስት አመራሮች ሳይቀር በጅምላ የሚገደሉበት ሆኖ ነው የቀጠለው። ትናንት ቢቢሲ ሰሜን ወሎ ውስጥ ከገበያ ሲመለሱ የነበሩ ነዋሪዎችን ጨምሮ 50 ሰዎች በድሮን ተገደሉ ሲል መዘገቡ የሚታወስ ነው። ከትናንት በስቲያ ዶቼ ቬለና ቪኦኤ የብልጽግናው መንግስት በድሮን የ83 ዓመት እማሆይን ጨምሮ በተኙበት ዜጎች ተገደሉ ሲሉ መዘገባቸውም አይዘነጋም። በሰሜን ሸዋ ሸዋሮቢት ከተማ በተፈጸመ የከባድ መሳሪያ ድብደባ ደግሞ የ3 ወር ህፃን መገደሉን መዘገባችን የሚታወስ ሲሆን አዲስ ስታንዳርድ የተገደለችው ጨቅላ ህፃን 4 ወሯ ነው ሲል ገልጿል። አንድ የከተማ ነዋሪ ሲናገሩም ጊዮርጊስ ሰፈር የሚገኝ መኖሪያ ቤት በከባድ መሳሪያ ተመቶ አንዲት የ4 ወር ህፃን ስትሞት እናቷም ክፉኛ ቆስለዋል ብሏል። ህፃኗን የቀበርነው እናቷ ሆስፒታል በገባችበት ወቅት ነው። ወላጅ አባቷም ቀላል ጉዳት ደርሶባቸዋል በማለት ነው በጥቃቱ እነዚህ የቤተሰብ አባላት ቤታቸውም እንደወደመባቸው የጠቆሙት። በተጨማሪም ከሸዋሮቢት ከተማ በስተሰሜን ምዕራብ አቅጣጫ በምትገኘው ቻሬ መንደር በትናንትናው ዕለት አንድ ቤት በከባድ መሳሪያ በመመታቱ ሶስት ልጆችን ጨምሮ አምስት የቤተሰብ አባላት መቁሰላቸውን ነዋሪዎቹ ገልጿል። በዚህ ጦርነት ተማሪዎችና ትምህርት ቤቶች የከባድ መሳሪያና የድሮን ጥቃቶች ኢላማ መሆናቸው ደግሞ አሳዛኙ ገጽታ ነው። ከዚህ በፊት መምህራንን የፋኖ ኃይሎች ገድሏል፣ ተማሪዎችም ወደ ትምህርት ቤት እንዳይሄዱ ከልክሏል ከሚለው ጋር በተያያዘም ከቪኦኤ ሆርን አፍሪካ ጋር ቆይታ ያደረጉት አቶ እስክንድር ነጋም እኛ ሰላማዊ ዜጎችን አንገድልም በሚል ካስተባበሉ በኋላ ተማሪዎችና ትምህርት ቤቶችን የምንከለክለው ለማህበረሰቡና ለራሳቸው ለተማሪዎቹ ደህንነት በማሰብ ነው የሚል ምላሽ ሰጥቷል። በጠቅላይ ሚኒስትር ጽህፈት ቤት ተቆርጦ እንዲቀር የተደረገው የአብይ አህመድ ንግግር ሾልኮ ወጥቷል። ከኔ በፊት የነበረው ስርዓት ከሁሉም ጎረቤቶቹ ጋር ተዋግቷል ሲሉ መናገራቸውም ይታወሳል። ጠቅላይ ሚኒስትሩ ከአንድ ሳምንት በፊት የብልጽግና ምስረታ አምስተኛ ዓመት ላይ ባደረጉት ንግግር 1000 ዓመት ብትዋጉኝም አታሸንፉኝም ያሉበት ትኩረትን ይሳብ እንጂም በርካታ አስገራሚም ሀሰተኛ ጉዳዮችን የሚያነሱበት ነው። የብልጽግና 5 ዓመታት ማለት በጣት በሚቆጠሩ ዓመታት በሁለት እጅ ታፍሶ የማያልቅ ድል ያስመዘገብንበት ነው የሚለውን ጨምሮ በስሜት ያደረጉትን ንግግር ያገዛዙ ልሳናት ማሰራጨታቸውም ይታወሳል። በዚህ በጠቅላይ ሚኒስትር ጽህፈት ቤት እንደገና ተመርምሮ በተሰራጨውናም ወደ 50 ደቂቃ በሚጠጋው ንግግራቸው አዳራሽ ውስጥ ያስተላለፉት መልእክት ተቆርጦ እንዲወጣ ተደርጓል። ይህ ተቆርጦ እንዳይተላለፍ የቀረው ንግግራቸው ክፍል ደግሞ ኢህአዴግ ወደ ስልጣን በመጣ የመጀመሪያዎቹ 5ና 6 ዓመታት ውስጥ ከሁሉም የኢትዮጵያ ጎረቤቶች ጋር ተዋግቷል ያሉበት ነው። ያለፈውን በማራከስ የተሰራውን በማንኳሰስ የሚታወቁት የብልጽግናው ፕሬዝደንት ተቆርጦ እንዲቀር ሆኖ የነበረውን ሀሰተኛ ንግግር ግን ሸገር ኤፍኤም እንዲወጣ አድርጓል።
ከብልጽግና በፊት ኢህአዴግ በ1983-84 መንግስት ከሆነ በኋላ በ5-6 ዓመታት ውስጥ በርካታ ውጊያዎች ከሁሉም ጎረቤቶቻችን በሚባል ደረጃ አድርጓል። ብታምኑም ባታምኑም ባለፉት 6 ዓመታት ከአንድም ጎረቤቶቻችን ጋር ከቃላት ጦርነት ያለፈ አንዲት ጥይት አልተቀያየርንም።
ከእሳቸው በፊት የነበረው ስርዓት እሳቸው በጠሯቸው የመጀመሪያዎቹ 5 ዓመታት ተኩስ የተለዋወጠው ከሱዳን ወደ ኩምሩክ ከገቡ ታጣቂዎች ጋር ግዛትን ለመከላከል በሚል ብቻም ነበር። መሰል የተኩስ ልውውጥ ደግሞ በብልጽግናው ዘመንም እንደ አውሮፓውያኑ የዘመን ቀመር ህዳር 27 2021 ተከስቶ እንደነበር የሚታወስ ነው። ምንም እንኳን የኢትዮጵያ ግዛቶች ለሱዳን ተላልፈው ተሰጥተው ቢቀሩም ጠቅላይ ሚኒስትሩ የቀድሞው ስርዓት ከሁሉም ጎረቤቶች ጋር ይዋጋ ነበር የሚል ንግግርን ከአንድ ሳምንት በፊት ያደረጉት ደግሞ ኢትዮጵያውያን በታሪክ አጋጣሚ አንድም ጊዜ ጎረቤትን ይሁን ሌላውን ወረው አያውቅም ባሉም በ3 ወራት ልዩነት ውስጥ መሆኑንም ልብ ይሏል።
ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው።
በእርግጥ ጠቅላይ ሚኒስትሩ እንደተናገሩት ሪፎርም አደረግኩበት የሚሉት ሰራዊታቸውን በፓርላማው የቀረበውን በደቡብ ሱዳን ታጣቂዎች ተወረሩ የተባሉ ሁለት የደቡብ ምዕራብ ኢትዮጵያ ወረዳዎችን አሊያም ከምዕራብ ጎንደር በሱዳን የተወሰዱ ለም አካባቢዎችን ወይንም ደግሞ የኤርትራ ጦር ወታደራዊ ምልመላ የሚያከናውንባቸውን የትግራይ ግዛቶች ለማስመለስ አላዘመቱትም። 5 ዓመታትን ከራሱ ህዝብ ጋር እያዋጉ ለሺህ ዓመታትም ይህንን ሊያስቀጥሉ ዛቱበት እንጂ። የብልጽግናው ፕሬዝደንት የአደባባይ ንግግሮች እንዲህ ባለ መልኩ ተቆርጠው እንዲወጡ ሲደረጉ ግን ይህ የመጀመሪያው አይደለም። ባለፈው መስከረም ወር አዳማ ላይ በተደረገ የብልጽግና አመራሮች ስልጠናም ኤርትራን እንደ ጋዛ ለማድረግ የዛቱበት፣ ከወራት በፊት ደግሞ በቤተ መንግስታቸው የአማራ ክልል ተወካዮችን ጠርተው በቅዳሴና ዝማሬ በተሞገሱበት መድረክ ላይ አማራ ከኔ ጋር ካልታረቅም ከተከዜ ማዶ ለሚመጣ ጠላት ይጋለጣል ያሉባቸው ንግግሮችም ተቆርጠው እንዳይተላለፉ መደረጋቸው የቅርብ ጊዜ ምሳሌ ናቸው። አዛዡ መፈንቅለ መንግስት እንዲያደርጉ መጠየቃቸውን ተናገሩ። ፕሬዚደንቱ ደግሞ አስተዳዳሪውን የሽብር ቡድኖች ጉዳይ አስፈጻሚ ሲሉ ፈርጀዋቸዋል። የኢትዮጵያ ጦር በአንጻሩ ሚኒስትሩን ከመታፈን ማዳኑ የተነገረ ሲሆን በርካታ ታንኮችን ጭምር ማስገባቱ ተገልጿል። የሶማሊያ ፌዴራል መንግስትና የጁባላንድ አስተዳደር ፍጥጫ እንደቀጠለ ነው። ትናንት ሜካናይዝድ ኃይሉን ጨምሮ የኢትዮጵያ ጦር ወደ ሶማሊያ መግባቱን ተከትሎ ሶማሊያ ጣልቃ ተገብቶብኛል ስትል የተቃውሞ መግለጫ ማውጣቷም የሚታወስ ነው። ከጥር 1 በኋላ የኢትዮጵያ ወታደሮችን እንደ ወራሪ እመለከታለሁ የምትለው ሶማሊያም የብልጽግናው መንግስት ወታደሮችን ያስወጣልኝ ብትልም የቀጠለው ግን ተጨማሪ ኃይልን ማስገባትን ነው። የሶማሊያ የመገናኛ ብዙሃን የቪዲዮ ምስሎችን ጭምር በማያያዝ 180 ትጥቅ ተሸካሚ ተሽከርካሪዎች ወደ ደቡባዊ ሶማሊያ በ48 ሰዓታት ውስጥ ኢትዮጵያ አስገብታለች ሲሉ ዘግቧል። ከነዚህ ውስጥ ደግሞ 40ው ታንክ ነው ሲሉም ነው ያከሉት። የግብጽ ጦር ከአንድ ወር በኋላ ወደ ሶማሊያ በርካታ ወታደሩን እንደሚያስገባ የሚጠበቅ መሆኑን ተከትሎም ኢትዮጵያ ወታደራዊ አቅሟን በሶማሊያ ውስጥ እያጠናከረች ነው ሲሉም ገልጿል። የሆነው ሆኖ የኢትዮጵያ ወታደሮች ትናንት ከኪስማዩ ወደ ጌዶ አቅንተው የነበሩትን በአስተዳደሩ የውስጥ ደህንነት ሚኒስትሩን በሶማሊያ ጦር ከመታፈን አድነዋል ተብሏል። ለጉብኝት የተጓዙትን እኒህን ሹም ለመከላከልም የክልላዊ አስተዳደሩን የጸጥታ አካላትን ድጋፍ በመስጠት የኢትዮጵያ ወታደሮች ወደ በለደ ሀዋ መጓዛቸውን የታወቀው። ሶማሊያ ትናንት ከህዝብ ጋር በመሆን የኢትዮጵያ ሰራዊትን እንቅስቃሴ አስቁሜያለሁ ማለቷም አይዘነጋም። ይህ በእንዲህ እንዳለም በጁባላንድ የሰሜን ዞን የጸጥታ ኃይሎች አዛዥ የሆኑት አብዱል ሐኪም አርቴም ፕሬዚደንት መሐመድ ማዶቤ ላይ መፈንቅለ መንግስት ለማድረግ ጉቦ እንደተቀበሉ ተናግሯል። ከአንድ የሞቃዲሾ አስተዳደር ተባባሪ ከሆነ ባለስልጣን 90,000 ዶላር ገብቶልኛል ሲሉም አክሏል። በዚህ ጉዳይ ላይ ከፌዴራሉ መንግስት በኩል የተባለ ነገር ባይኖርም የሶማሌው ፕሬዚደንት ሐሰን ሼህ መሐመድ ትናንት አንድ መስጅድ ውስጥ ተገኝተው ባደረጉት ንግግር ግን ፕሬዚደንት ማዶቤን የሽብር ቡድኑ አልሻባብ መልእክተኛ ሲሉ ፈርጀዋቸዋል። ፕሬዚደንት ሐሰን ሼህ የጁባላንዱ ምርጫ እንዳልተደረገ የሚቆጠር ነው ሲሉም አክሏል። ክልላዊ አስተዳድሩ ከዚህ በፊት በፕሬዚደንት ሐሰን ሼህ መሐመድ ላይ የእስር ማዘዣ ሲያወጣም ከአልሻባብ ጋር በመመሳጠር ወንጅሎ እንደነበር የሚዘነጋ አይደለም። የሆነው ሆኖ በአየር በረራ ክልከላዎች፣ በማገት ሙከራዎች፣ በኢትዮጵያ ሰራዊት እንቅስቃሴዎችና በተቃውሞ መግለጫዎች ውጥረቱ እንደቀጠለ ይገኛል። የቀድሞዋ ፕሬዝደንት ሳህለወርቅ ዘውዴ አዲስ ኃላፊነት ተሰጥቷቸዋል። የፕሬዝደንታዊ ምርጫው ተፎካካሪዎችና የጸጥታ አመራሮችንም አግኝቷል። ሳህለወርቅ ዘውዴ በቅርብ ዓመታት የኢትዮጵያ የፖለቲካ እንቅስቃሴ ውስጥ አነጋጋሪ መሆናቸው አልቀረም። ከጠቅላይ ሚኒስትሩ ጋር የተፈጠረው ልዩነት፣ ጦርነትን ደጋግሞ መቃወማቸውን ተከትሎ የገቡበት አለመግባባት እስከ በዝምታ ያለፉት መልእክታቸው ድረስ አጀንዳ ጉዳዮችም ነበሩ። በመጨረሻም ጠቅላይ ሚኒስትሩ የስንብት ንግግር እንኳን በፓርላማው እንዳያደርጉ በመከልከል ጭምር ታዬ አጽቀሥላሴን በድንገት ፕሬዝደንት እንዲሆኑ መወሰናቸውም የቅርብ ጊዜ ትውስታ ነው። ከዛ ጊዜ በኋላ በቅርቡ ሸራተን ላይ በተዘጋጀ የምስጋና ፕሮግራም ላይ ተገኝተው ንግግር ማድረጋቸውም አይዘነጋም። ወይዘሮ ሳህለወርቅ አሁን ደግሞ አዲስ ኃላፊነት እንደተሰጣቸው ታውቋል። ይህ ኃላፊነት ደግሞ እየተደረገ ያለውን የጋናን ምርጫ የአፍሪካ ህብረት የታዛቢዎችን ቡድን መምራት ነው። እጩ ተወዳዳሪዎችን፣ የጸጥታ አመራሮችንና ሌሎችንም አካላትን ማግኘታቸውም ተሰምቷል። በካካኦ ምርቷ በዓለም ሁለተኛ ደረጃ ላይ የምትገኘው ጋና እያካሄደች ባለችው ምርጫ ከፕሬዝደንቷ በተጨማሪ የህግ መወሰኛ ምክር ቤት አባላትንም እየመረጠችም ትገኛለች። የዋናው ተቃዋሚ ፓርቲ ናሽናል ዲሞክራቲክ ኮንግረስ መሪ የሆኑት የቀድሞ ፕሬዝደንት ድራማኒ ማሃማም በመቶ ለሚቆጠሩ ደጋፊዎቻቸው ባሳለፍነው ሐሙስ ባደረጉት ንግግር ምርጫው ሀገሪቱን ወደ ትክክለኛ አቅጣጫ ለመመለስ ወሳኝ ነው ብሏል። የቅድመ ምርጫ የህዝብ አስተያየት መመዘኛዎችም የአሸናፊነት ሚዛኑ ወደ እኒህ ወደ ድራማኒ ማሃማ ያመዘኑ ስለመሆናቸውን የሚያመላክቱት። ጋና ለገጠማት የኢኮኖሚ ቀውስ ተፎካካሪያቸውና የገዢው ፓርቲ ወኪል የሆኑትን ምክትል ፕሬዚደንት መሐማዱ ባውያማን ተጠያቂም አድርጓል። ባውሚያ በበኩላቸው በጠሩ ሰልፍ ላይ ኢኮኖሚው በመሻሻል ላይ መሆኑን ተናግረው ከተቀናቃኛቸው የአስተዳደር ዘመን አንጻር የተሻለ ኢኮኖሚና የስራ ዕድል እንደተፈጠረ ተናግሯል። በአፍሪካ በዲሞክራሲ ገጽታቸው ከሚጠቀሱ ቀዳሚ ሀገራት አንዷ በሆነችው ጋናም ምርጫውን በታዛቢነት ለመምራት ደግሞ የቀድሞዋ ፕሬዚደንት ሳህለወርቅ ዘውዴ በዛው ይገኛሉ። ፕሬዚደንት ኢሳያስ አፈወርቂ ድጋፍ ተጠይቀዋል። ይህ ጥያቄ የቀረበላቸው ደግሞ ከወደ ኬንያ ነው። ለአፍሪካ ህብረት ኮሚሽን ሊቀመንበርነት እጩ የሆኑት የኬንያው የቀድሞ ጠቅላይ ሚኒስትርና የተቃዋሚ ፓርቲ መሪ ራይላ ኦዲንጋም ትናንት ወደ አስመራ አቅንተው ኤርትራ ድጋፏን እንድትሰጣቸውም ጠይቀዋል። ፕሬዚደንት ኢሳያስና ራይላ ኦዲንጋም በአህጉራዊ የንግድ መሰናክሎችና በሀገራት ውስጣዊ ግጭቶች ዙሪያ ተወያይተዋል ተብሏል። የህብረቱ የመሪዎች ጉባኤ ሙሳ ፋኪን ለመተካት በየካቲት ለሚደረገው ምርጫም ኦዲንጋን፣ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍንና የማዳጋስካሩ የቀድሞ የውጭ ጉዳይ ሚኒስትር ናቸው። ከቅርብ ጊዜ ወዲህ የእርቅ ጥሪዎች በተደጋጋሚ ሲቀርቡ ቢሰማም ፕሬዚደንት ኢሳያስ አፈወርቂ በጅቡቲ ኮረብታማ ስፍራዎች አካባቢ ወረራ ከፈጸሙ በኋላ ጅቡቲና ኤርትራ መልካም የሚባል ግንኙነት ያላቸው ሀገራት አይደሉም። እናም አስመራ ድጋፏን ለኬንያው ሰው ኦዲንጋ እንደምትሰጥ ነው የሚጠበቀው። የዩክሬኑ ፕሬዝዳንት ዜሌንስኪ ሁለተኛ ዙር የኤፍ 16 የጦር አውሮፕላኖችን መቀበላቸውን አሳወቁም። ፕሬዚደንት ቭላዲሚር ፑቲን በበኩላቸው ኦሪሽኒክ የተባለውን ሚሳኤል ወደ ጎረቤት ሀገር ቤላሩስ ሊልኩ እንደሚችሉ ተናግሯል። ከሳምንታት በፊት ዩክሬን የረጅም ርቀት ሚሳኤሎችን ተጠቅማ ሩሲያ ውስጥ ያሉ ኢላማዎችን እንድትመታ አሜሪካ መፍቀዷን ተከትሎም ከፍተኛ ውጥረት ነግሶ ነበር። የዩክሬኑ ፕሬዚደንት ቮልዳሚር ዜሌንስኪም ሁለተኛ ዙር የኤፍ 16 የጦር አውሮፕላኖችን ከዴንማርክ መቀበላቸውን አሳውቋል። ሁለተኛ ዙር የኤፍ 16 የጦር ጀቶች ከዴንማርክ ደርሷል። ዴንማርክ ሕይወትን ለመታደግ ምሳሌ የሚሆን አመራር አላት ብሏል ዜሌንስኪ። ዜሌንስኪ ይህ አሜሪካ ሰራሽ የጦር አውሮፕላን የጦርነቱን ሁኔታ ሊቀይረው እንደሚችል የመጀመሪያውን ኤፍ 16ን በተቀበሉበት ወቅት ገልጸውም ነበር። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ኦርሽኒክ የተባለውን የመካከለኛ ርቀት ባሊስቲክ ሚሳይልን በሚቀጥለው ዓመት መጨረሻ ወደ ቤላሩስ ልትልክ ትችላለች ሲሉ ተናግሯል። ፑቲን ይህንን ያሉት በቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ተጠይቀው በሰጡት ምላሽ ነው። ፑቲን ቤላሩስ በግዛቷ ውስጥ የሚሰማሩት ኦሬሽኒክ ሚሳይሎች ኢላማን ትወስናለችም ብሏል። ሩሲያ ባለፈው ወር እነዚህን ሚሳይሎች የዩክሬን ከተማዎችን መታባቸዋለች። ሩሲያ እጅግ ፈጣን የተባለውን ይህንን ሚሳይል ጦርነቱ ከተቀሰቀሰ ከየካቲት 2020 ወዲህ ለመጀመሪያ ጊዜ የተጠቀመችው። ምዕራባውያኑ ዩክሬንን የረጅም ርቀት ሚሳይልን ተጠቅማም በሩሲያ ውስጥ ያሉ ቦታዎችን እንድትመታ መፍቀዳቸውን ተከትሎም ነበር። ሩሲያ አዲስ ሚሳይል ያስወነጨፈችው በጦርነቱ ዙሪያም ምዕራባውያን የሚያሳልፏቸው ሌሎች ውሳኔዎች ዝም በሚል እንደማታልፍ ለማስጠንቀቅም ጭምር ነበር። ፕሬዚደንት ፑቲን ሩሲያ በጦርነቱ አዲስ ሚሳይሎችን መጠቀሟን እንደምትቀጥል መግለጻቸውም አይዘነጋም። ዩክሬን በዚህ ሚሳይል የደረሰባትን የጉዳት መጠን ግልጽ ባታደርግም ሚሳይሉ እጅግ ፈጣንና አሁን ባላት የአየር መከላከያ ስርዓት ማክሸፍ አስቸጋሪ እንደሆነ ግን ገልጻለች። ሩሲያ እንደምትለው ሚሳኤሉ የአሜሪካን ምዕራባዊ ክፍልና አውሮፓ ውስጥ ያሉ የትኛዎችን ኢላማዎችንም የመምታት አቅም ያለው ነው። የሁለቱ ሀገራትን ጦርነት በድርድር ለመፍታት ሩሲያና ዩክሬን ያቀረቧቸው የንግግር ቅድመ ሁኔታዎች የተራራቁ በመሆናቸው ምክንያት እስካሁን ማስቆም አልተቻለም። ሩሲያ ጦርነቱ እንዲቆም በከፊል የያዘቻቸውን አራት ግዛቶችን ይዞ መቀጠል እንዳለባት ስትገልጽ፣ ዩክሬን ደግሞ የሩሲያ ጦር ሙሉ በሙሉ መውጣትን በቅድመ ሁኔታ ታስቀምጣለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።